ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። የኢዜአ ስፖርት ዝግጅት እንደተለመደው ሀገራዊና ስፖርታዊ ዓለም አቀፍ የውጭ ዜናዎችን ይዞ ቀርቧል በየሳምንቱ። በዛሬው ዕለትም የኢትዮጵያ ፕሪሚየር ሊግን የምንቃኝ ይሆናል። ከሀገር ውስጥ ከውጭ ደግሞ በዘንድሮ ዓመት በስፔን ላሊጋ ጥሩ አቋም እያሳየ ያለውን ባርሴሎናን አጀማመሩን የምናይ ነው የሚሆነው። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሙሴ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንግዲህ ያው መግቢያ ላይ እንደገለጽኩት ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ላይ ያተኮረ ቆይታ ነው የምናደርገውና ያሳለፍነው ሳምንት የአርሰናልና የማንቸስተር ሲቲ በኢቲሃድና በኤሚሬትስ የተደረገው የወንዶችና የሴቶች ፕሪሚየር ሊግ 2 አቻ የተጠናቀቀበት፣ በሚላን ደርቢ ዴላ ማዶኒና ኤሲ ሚላን ኢንተር ሚላንን 2-1 በማሸነፍ የኤሲ ሚላኑ ፖርቹጋል አሰልጣኝ ፓውሎ ፎንሴካ እፎይታ ያገኙበትን እነዚህን የመሳሰሉትን እንግዲህ ስፖርታዊ ክንውኖች አሳልፈን ነው እንግዲህ ዛሬ ደግሞ በዚህ ሳምንት መግቢያችን ላይ ያነሳናቸውን ርዕሰ ጉዳዮች እንግዲህ ለተመልካቾቻችን የምናደርሰው። የ2017 የኢትዮጵያ ፕሪሚየር ሊግ መስከረም 10 ነው የጀመረው። የመጀመሪያው ሳምንት ጨዋታ አርብ ቀን ተደረገ። ቅዳሜ፣ እሁድ፣ ሰኞ ነበር የቀጠለው። ሰኞ ድረስ ተደርጎ ነበር። 19 ክለቦች ናቸው እንግዲህ በ2017 የኢትዮጵያ ፕሪሚየር ሊግ ውስጥ የሚሳተፉት። ይህንንም ከዚህ በፊት ተናግረናል በተለያዩ የስፖርት ፕሮግራማችን። በመጀመሪያ እንግዲህ ስለ ኢትዮጵያ ፕሪሚየር ሊግ ስናነሳ እንደው በደረጃ ሰንጠረዡ አምና ከአንደኛ እስከ አምስተኛ ያጠናቀቁትን ክለቦች መነሻ አድርገን ቢሆን ጥሩ ነው ብዬ አስባለሁ። በ16 ክለቦች መካከል እንግዲህ የነበረው ውድድር 38 ጨዋታዎች አካባቢ ተደርጎበት ነበር አምና የተጠናቀቀው። ዘንድሮም እንደዚሁ ነው የሚቀጥለው። 19 ክለቦቹም 38 ጨዋታ ነው የሚያደርጉት በዚሁ በ2017። እንግዲህ ከኢትዮጵያ ንግድ ባንክ እስቲ እንነሳ፣ ከአምናው ሻምፒዮን።
እንግዲህ ኢትዮጵያ ንግድ ባንክ 2015 የውድድር ዓመት መጥቶ በ2016 ወደ ፕሪሚየር ሊግ ከመጣ በኋላ በመጣበት ዓመት ፕሪሚየር ሊጉን በማንሳት አዲስ ታሪክ ሰርቷል። ክለቡ ለመጀመሪያ ጊዜ ፕሪሚየር ሊግ ዋንጫን ማንሳት ችሏል። ከጅማ አባጅፋር በኋላ ማለት ነው። በ64 ነጥብ አንደኛ ደረጃ ይዞ አጠናቋል። ይህንም ተከትሎ በካፍ ሻምፒዮንስ ሊግ ኢትዮጵያን ወክሎ ተሳትፎ አድርጓል። በመጀመሪያው ዙር የዩጋንዳውን ቪላ ክለብ በደርሶ መልስ ውጤት 3-2 በማሸነፍ ወደ ሁለተኛው ዙር አልፎ ነበር። ይሁንና በሁለተኛው ዙር በታንዛኒያ ያንግ አፍሪካንስ በደርሶ መልስ ውጤት 7-0 ተሸንፎ ከውድድሩ ውጭ ሆኗል። ወደ ምድብ ድልድሉ መግባት አልቻለም። እዚያ አበበ ቢቂላ ላይ በነበረው ጨዋታ 1-0 ሲሸነፍ ያንግ አፍሪካ ሜዳ ላይ ዛንዚባር ላይ በተካሄደው ጨዋታ 6-0 በሆነ ሰፊ የግብ ልዩነት ተሸንፏል። እንግዲህ አሰልጣኝ በጸሎት ልዑልሰገድ ከኢዜአ ስፖርት ጋር በነበረው ቆይታም ብዙ ተጫዋቾች እንደለቀቁበትና ያም ክፍተት እንደፈጠረበት በተቻለ መጠን ያንን ክፍተት ለመሙላት በክረምቱ የተጫዋቾች የዝውውር መስኮት ተጫዋቾችን ሲያስፈርም እንደነበረ ነው የገለጸው። እንግዲህ ከፍተኛ ሽንፈት ነው ቅዳሜ ዕለት ያጋጠመው። እንግዲህ በሁለተኛ ሳምንት መርሃ ግብር ነው የሚጫወተው። በመጀመሪያው ሳምንት በካፍ ሻምፒዮንስ ሊግ የመልስ ጨዋታ ምክንያት ከኢትዮጵያ ቡና ጋር ሊያደርጉ የነበረው ጨዋታ ላልተወሰነ ጊዜ መራዘሙን የሊጉ አክሲዮን ማህበር መግለጹ የሚታወቅ ነው። በሁለተኛ ሳምንት መርሃ ግብር ወልቂጤ ከተማን የሚያገኝ ይሆናል። ለዛ ጨዋታ ከመንገድ ተመልሰው ነው የሚመጡት። በአካልም በስነ ልቦናም በአእምሮም ካሉበት ከዚህ ከአስደንጋጭ ሽንፈት እንደዚህ አይነት ሽንፈቶች ብዙ ጊዜ የስነ ልቦና ጉዳት በከፍተኛ ሁኔታ ያደርሳሉ። ከዛ ስነ ልቦና አገግሞ ጠንካራ ጨዋታ ይዞ ቡድኑም ጠንካራ ምላሽ ይሰጣል ተብሎ ይጠበቃል ማለት ነው። ሌላ ሁለተኛ የምናነሳው ክለብ የኢትዮጵያ ቡና ነው። ኢትዮጵያ ቡና እንግዲህ ባለፈው ውድድር ዓመት በ51 ነጥብ ሶስተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። በካፍ ኮንፌዴሬሽን ዋንጫም ተሳትፎ ነበረ። ኢትዮጵያ ዋንጫ ባለቤት መሆኑን ተከትሎ ወላይታ ዲቻን አሸንፎ፣ ይሁንና በመጀመሪያው ዙር በኬንያው ፖሊስ ቡሌትስ በደርሶ መልስ ውጤት ተሸንፎ ከውድድሩ ውጭ መሆን ችሏል። እንግዲህ በርካታ ተጫዋቾችንም አስፈርሟል። በአሰልጣኝ ነጻነት ክብሬ የሚመራው ኢትዮጵያ ቡና ልምድ ያላቸው ተጫዋቾችንም ከውጭ አምጥቷል። ለምሳሌ ጋናዊውን ግብ ጠባቂ ኢብራሂም ዳላንድን ከአሻንቲ ኮቶኮ አምጥቷል። ይህ የጋና ክለብ ነው። ሌላው የቡሩንዲ ዜግነት ያለውን የመስመር አጥቂ አልፍሬድ ንኩሩንዚዛንም ማስፈረሙ ይታወሳል። እስራኤል ሸጎሌ፣ ዳዊት ሽፈራውንም ኦካይ ጁልንም በክረምቱ ተጫዋቾች የዝውውር መስኮት ካስፈረማቸው ኢትዮጵያውያን ተጫዋቾች መካከል ይጠቀሳል። ሌላኛው ባህር ዳር ከተማ ነው። ባህር ዳር ከተማ አምና እንደምታስታውሰው 50 ነጥብ ይዞ ኢትዮጵያን ቡናን ተከትሎ ነበረ አራተኛ ደረጃን ይዞ ያጠናቀቀው። በክረምቱ የተጫዋቾች ዝውውር መስኮትም በርካታ ተጫዋቾች የለቀቁበት ክለብ ነው። ካቻምና እንደምናስታውሰው በካፍ ኮንፌዴሬሽን ዋንጫ ኢትዮጵያን ወክሎ ተሳትፎ ማድረጉ
ትክክል ነው። በሊጉ ሁለተኛ ሆኖ ነበር ያጠናቀቀው።
አምና ዝቅ ብሎ ነበረ። ከብቃት አንጻርም የወጥነት አቋም ችግር ነበረበት። እንግዲህ እነዛን ክፍተቶች ለማረም በአሰልጣኝ ደግአረገ ይግዛው የሚመራው ባህር ዳር ከተማ የተወሰኑ ተጫዋቾችን አስፈርሟል። ጥሩ ውጤትም ለማምጣት እንደሚሰሩ ነው አሰልጣኙ በቅድመ ውድድር ዝግጅታቸው ወቅት ያነሱት። ሌላኛው
እንግዲህ ወደ ሌሎቹ ከማለፋችን በፊት በእኔ በኩል ደግሞ ያሉትን ላንሳ። መጀመሪያ በፕሪሚየር ሊጉ አምና የደረጃ ሰንጠረዡ መጀመሪያ ከ1 እስከ 5 ያጠናቀቁትን ስለሆነ እያነሳን ያለ ነው። እንደምታስታውሰው የኢትዮጵያ ንግድ ባንክን ተከትሎ ያጠናቀቀው መቻል ነበር። የኢትዮጵያ ንግድ ባንክ ላይ ግን ሁለት ነገሮች ማንሳት የምፈልገው የተጫዋቾች ደሞዝ ከክለቡ ጋር መጣጣም ባለመቻሉ ተጫዋቾች እንደለቀቁ በጸሎት ልዑል ሰገድ ከዚህ በፊት ከዚያ የእንግዳ ፕሮግራም ጋር ባደረገው ቆይታ ተናግሯል። ይህም በጣም ተጽዕኖ ፈጥሯል። በተለይ ደግሞ በሻምፒየንስ ሊጉም በቀጣይ በጣም የበለጠ ነገሮችን እንደሚያከብድባቸው ነበረ የገለጸው። እንዳየነውም እንግዲህ የበላይነት ተወስዶበታል ክለቡ። በሻምፒየንስ ሊጉ ቢገፉ ምናልባት የሞራል ጥንካሬ የሚሰጣቸው ነበር። ነገር ግን አሁን ሙሉ በሙሉ ትኩረታቸውን ወደ ፕሪሚየር ሊጉ አድርገው ይንቀሳቀሳሉ ብዬ ነው የማስበው። እንግዲህ መቻል በአሰልጣኝ ገብረ ክርስቶስ ቢራራ ነበር የሚመራው። አምና ነው ይህ አሰልጣኝ ወደ መቻል የመጣውና በንግድ ባንክ እንግዲህ በአንድ ነጥብ ተበልጦ ነው መቻል አምና 63 ነጥብ ይዞ በሊጉ ሁለተኛ ደረጃ ላይ ሆኖ ያጠናቀቀው። በክረምቱ የተጫዋቾች ዝውውር እንግዲህ ሁላቸው ያጠናቀቁ ተጫዋቾችን ኮንትራት ማደሱ አንዱ እንደ ክለቡ ጥንካሬ የሚነሳለት ነው። በመቻል በኩል በቋሚነት ይሰለፉ የነበሩ ተጫዋቾቹ አሉ ማለት ይቻላል በቡድኑ። ይሄ ምናልባት በዘንድሮ ለሚያሳዩ አቋም በኢትዮጵያ ፕሪሚየር ሊግ አንዱ ጠንካራ ጎን ይሆናል ብዬ አስባለሁ።
ተጫዋቹን አጥቷል። ከናን ማርክነህ ወደ ሊቢያ አልአህሊ ትሪፖሊ በ3 ዓመት ኮንትራት ክለቡን ለቋል። ኮንትራት ካደሱት አንተ እንዳነሳው ተጫዋቾች መካከል አንዱ ነበረ። 2 ዓመት ኮንትራት ውል ነበረው። እንግዲህ አዲስ የውጭ እግር ኳስ እድል በማግኘቱ ምክንያት ወደ ሊቢያ አምርቷል ማለት ነው።
አው የከናን ማርክነህ ቢሄድም እንግዲህ የሶስት ተጫዋቾችን ውል ለተጨማሪ 2 ዓመት በተለይ አጥቂው ምንይሉ ወንድሙ በመቻል መቆየቱ አምበልም ነው።
የቡድኑ አምበልም ሆኖ
አዎ፣ በኢትዮጵያ ብሔራዊ ቡድንም ትልቅ ድርሻ ያለው ተጫዋች ነው ታውቃለህ። የመስመር ተከላካዩ ዳዊት ማሞና የመሀል ተከላካዩ ነስረዲን ኃይሉንም አስፈርሟል። ነስረዲን ኃይሉ ቀድሞ የለገጣፎና የገላን ተጫዋች ነበረ። በተለይ ለገጣፎ ለገዳዲ ከወረደ በኋላ ነው ወደ መቻል የመጣው ሙሴ ታውቃለህ። እና ምንይሉ ወንድሙ 15 ግቦችን በተጠናቀቀው የውድድር ዓመት አስቆጥሯል። ይሄ ቀላል አይደለም። በኢትዮጵያ ፕሪሚየር ሊግ አሁን ባለው ሁኔታ በእርግጥ 20 ጎል የሚያገባ አጥቂ ቢጠፋም በአመት ውስጥ ግን 15 ጎል ማግባት ቀላል ነገር አይደለም እና እንደ ራሱ ኃላፊነቱን ተወጥቷል ብዬ ነው የማስበው። የመቻል አምበል በተወሰነ ደረጃም እንግዲህ ለቡድኑ ይጠቅማሉ ያላቸውንም ተጫዋቾች አስፈርሟል። ለምሳሌ አማኑኤል ዮሐንስ፣ አብዱልከሪም ወርቆ፣ አለም ብርሃን ይግዛው፣ ዳንኤል ዳርጌና ፊሊሞን ገብረ ጻዲቅ እንግዲህ መቻልን የተቀላቀሉ ተጫዋቾች ናቸው። በመጀመሪያ ሳምንት የኢትዮጵያ ፕሪሚየር ሊግ እንግዲህ ወልቂጤ ከተማንም 3-0 በማሸነፍ ነው መቻል የዘንድሮን የውድድር ዓመት በድል ነው የጀመረው ማለት ነው። ሌላው የምናነሳው ቅዱስ ጊዮርጊስ ነው። በአሰልጣኝ ፋሲል ተካልኝ የሚመራው ቅዱስ ጊዮርጊስ ከባህር ዳር ከተማ እንግዲህ ፍጹም ጥላሁንም በክረምቱ የተጫዋቾች የዝውውር መስኮት ያስፈረመበት በጣም የሚጠቀስለት ዝውውሩ ነው ማለት ይቻላል። ጸጋ ከድርና ጳውሎስ ከንቲባንም አስፈርሟል። ግን ዘንድሮ ዓመት ሙሴ ቅዱስ ጊዮርጊስ እንደምታውቀው ከግማሽ በላይ ተጫዋቾቹን አጥቷል ማለት ይቻላል። በተለያየ ምክንያት አሜሪካ ላይ በነበረው የሸገር ደርቢም ከቅዱስ ጊዮርጊስም ከቡና የሚቀሩ ተጫዋቾች እንዳሉ ሰምተናል። ይሄ በራሱ የሚያመጣው ተጽዕኖ ይኖራል። እንደዚህ ከክለቡ ደግሞ በዝውውርም ሌላ ክለብን በመቀየርም የወጡ ተጫዋቾች አሉና ይሄ ምናልባት ዘንድሮም ከደረጃዎቹ ሰንጠረዥ ውስጥ ወይም ደግሞ ከደረጃ ሰንጠረዥ አጋማሽ በላይ ከመሪዎቹ ደግሞ መካከል እዛ አካባቢ ዘንድሮም አምና በነበረበት ደረጃ ጊዮርጊስ ሊንቀሳቀስ ይችላል የሚል ግምት እንዲሰጠው አድርጓል። ግብ ጠባቂው ተመስገን ዮሐንስን በድጋሚ አስፈርሟል። ይህ ተጫዋች በቅዱስ ጊዮርጊስ ከ17 እና ከ20 ዓመት በታች ቡድኖች ይጫወት ነበረ።
በኢትዮጵያ መድን አንድ ዓመት ከቆየ በኋላ ነው እንግዲህ መልሶ ይህን ግብ ጠባቂ ያመጣው። እንግዲህ ዘንድሮ ዓመት ይህም ግብ ጠባቂ በቅዱስ ጊዮርጊስ የሚጫወት ነው የሚሆነው። የእሱም ብቃት ወሳኝነት አለው ብዬ አስባለሁ። ቅዱስ ጊዮርጊስ ባለፈው ዓመት በነበረበት ክፍተት እንግዲህ ዘንድሮ ብዙ ነገሮችን ቀይሮ ይመጣል የሚል ግምት ቢኖርም ያው ታውቃለህ ቅድም ባነሷቸው ጉዳዮች ምክንያት ይፈትነዋል ብዬ አስባለሁ። የ2017 የውድድር ዓመት እንግዲህ በመጀመሪያው ሳምንት የኢትዮጵያ ፕሪሚየር ሊግ በፋሲል ከነማ 2-1 ተሸንፏል ቅዱስ ጊዮርጊስ። እዚህ ላይ የምታነሱ ሀሳብ ካለ?
ካስፈረመው ተጫዋች አንዱ ፍጹም ጥላሁን ነበረ። ብቸኛውን ጎል ለቅዱስ ጊዮርጊስ በጨዋታ ላይ ማስቆጠር የቻለው። ቢኒያም ላንቃሞና ምኞት ደበበ የቀድሞ ጊዮርጊስ ተጫዋች ለፋሲል ከነማ ግቦቹ ማስቆጠራቸው ይታወቃል። ወደ ፕሪሚየር ሊጉ አዳጊ ክለቦች ስንመጣ አርባ ምንጭ ከተማ ነው እንግዲህ አምና ወደ ከፍተኛ ሊግ ወርዶ ነበር፣ ዘንድሮ ተመልሷል። በአሰልጣኝ በረከት ደሙ የሚመራው በቅጽል ስሙ አዞች የሚባለው ቡድን እንግዲህ አህመድ ሁሴን ነው በጣም የቡድኑ ቁልፍ ተጫዋች ማለት የምንችለው። በመጀመሪያው ሳምንት ጨዋታ በድሬዳዋ ከተማ 2-1 ተሸንፏል። አህመድ ሁሴን ነበረ ብቸኛዋን ግብ በ80ኛው ደቂቃ ላይ አስቆጥሮ የነበረው። ሌላኛው ወደ ፕሪሚየር ሊጉ ዳግም የተመለሰው ኢትዮ ኤሌክትሪክ ነው። ኢትዮ ኤሌክትሪክ የባለፈው ውድድር ዓመት የቅዱስ ጊዮርጊስ ዋና አሰልጣኝ የነበረውን ዘሪሁን ሸንገታ ቀጥሮ እንግዲህ በተጫዋቾች ዝውውር መስኮትም ላይ የነቃ ተሳትፎ ሲያደርግ ቆይቶ ነበረ። ይሁንና ግን በመጀመሪያውም ጨዋታ በፕሪሚየር ሊጉ በወላይታ ዲቻ 3-2 ተሸንፏል ማለት እንችላለን። ቁልፍ ፈራሚ የሚባለው ሽመክት ጉግሳ ነው። እንግዲህ በጣም በርካታ የኢትዮጵያ ክለቦች ውስጥ በመጫወት የሚታወቅ ነው። በደደቢት ተጫውቷል። ከዚህ በፊት ሐዋሳ ከተማም ወላይታ ዲቻም ላይ ጨዋታ አድርጎ ነበር። ፋሲል ከነማ ነበር የመጨረሻ ክለቡ። እንግዲህ ዘንድሮ ኢትዮ ኤሌክትሪክን ተቀላቅሏል። ቡድኑንም በአምበልነት እንዲመራ ዘሪሁን ሸንገታ መርጦታል ማለት ነው።
አዎ፣ ብዙ ክለቦች አምበሎቻቸውን አንደኛ፣ ሁለተኛ፣ ሶስተኛ አምበል እያሳወቁ ነው የነበረው ባለፈውም ውድድሩ ከመጀመሩ በፊት። እንግዲህ ሶስቱን ክለቦች ደግሞ እንመልከት። ዘንድሮ ዓመት ሊጉን ወደ 19 ክለቦች እንዲሳተፉ የሆነው እነ መቀሌ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲና ስሁል ሽሬ ተቀላቅለው ነው። እንግዲህ እነዚህ ደግሞ ስንመለከት በመጀመሪያው ሳምንት ፕሪሚየር ሊግ መቀሌ 70 እንደርታ በሀዲያ ሆሳዕና 1-0 ተሸንፏል። ወልዋሎ አዲግራት እንዲሁ በተመሳሳይ በባህር ዳር ከተማ 1-0 ተሸንፎ አዲስ ከመጡት ስሁል ሽሬ ነው እንግዲህ አዳማ ከተማን 3-2 አሸንፎ የጀመረውና እነዚህ ክለቦች እንደው የተወሰነ ስለ እነዚህ ነገር ከማለቴ በፊት በዘንድሮ ዓመት በፕሪሚየር ሊጉ ለመቆየት ጥረት አድርገው የሚጫወቱ ይመስለኛል። ከዓመታት በኋላም ወደ ሊጉ ስለመጡ ጠንካራ ፉክክር ይኖራል ብዬ አስባለሁ። ነገር ግን በዝውውር መስኮቱም ጥሩ የነቃ ተሳትፎ ሲያደርጉ ስለነበረ እንዲህ በቀላሉ እጅ ይሰጣሉ ብዬ አላስብም። ጠንካራ ተፎካካሪ ይሆናሉ ብዬ ነው የማስበው። መቀለ 70 እንደርታዎች በ2017 የውድድር ዓመት ዳግም ወደ ፕሪሚየር ሊጉ እንግዲህ ከተመለሱ በኋላ ከመቻል ጋር ጥሩ የውድድር ዓመት ያሳለፈውን አሰልጣኝ ዳንኤል ፀሐዬን ነበር ቀጥረው በክረምቱ ዝግጅት ሲያደርጉ የነበረው። ከባህር ዳር ከተማ ቡድኑን አማካዩ አብስራ ተስፋዬን እንደዚህ አስፈርሟል።
የባህር ዳር ከተማ አምበል ነበረ ባለፈው የውድድር ዓመት።
እና ትልቅ ልምድ ያለው ተጫዋች ነው ወደ ቡድን ስብስባቸው ያስገቡት። ይህ ቡድን ከዓመታት በኋላ ነው ወደ ፕሪሚየር ሊጉ የተመለሰው። ምን አይነት አቋም ያሳያል የሚለውን ደግሞ በቀጣይ በሚደረጉ የፕሪሚየር ሊግ ጨዋታዎች የምናየው ነው የሚሆነው። መቀሌ 70 እንደርታ እንግዲህ በፕሪሚየር ሊጉ መሳተፍ የጀመረው በ2010 እንደነበረ የሚታወስ ነው። ወልዋሎ አዲግራት ዩኒቨርሲቲን ስናይ አሰልጣኝ አሸናፊ በቀለን ነው የቀጠረው። እሱ ደግሞ የቅድመ ውድድር ዝግጅቱን ልክ እንደ ቅዱስ ጊዮርጊስ በቢሾፍቱ ከተማ ነበር ሲያደርግ የቆየው። ቀድሞ ለሀዲያ ሆሳዕና ሲጫወት የነበረውን አጥቂ ዳዋ ሁቴሳን አስፈርሟል።
ትልቁ ፈራሚ ነው።
ትልቁ ፈራሚ ነው። በፕሪሚየር ሊጉ ላይ የሱን ስም አዲስ አይደለም እና እንግዲህ በመጀመሪያ ሳምንት ጨዋታው ሽንፈት ቢያስተናግድም በቀጣይ ጊዜ ግን እንግዲህ ውጤቶችን የምናየው ነው የሚሆነው። ስሁል ሽሬን ደግሞ ስንመለከት በአሰልጣኝ ጌታቸው ዳዊት ነው የሚመራው። በክረምቱ የዝውውር መስኮት እንግዲህ ንቁ ተሳትፎ ካደረጉ ክለቦች ውስጥ የሚጠቀስ ነው። በተለይ ከድሬዳዋ ከተማ ኤልያስ አህመድን ማስፈረሙ እንደ ጥሩ ዝውውር ነው የሚታየው። በድሬዳዋ ከተማ ይህ ልጅ
ጥሩ እንቅስቃሴ ነበር ባለፈው ውድድር ዓመት።
አዎ፣ በፕሪሚየር ሊጉም ልምድ ያለው ነው እና ይህን ስታይ ቡድናቸውን ለማጠናከር እነዚህ ሶስት ክለቦች እንዳልቦዘኑ ነው የሚያሳየው እና እንግዲህ ያው የምናይ ነው የሚሆነው ማለት ነው። እነዚህ አምስት ክለቦች ለሊጉ አዲስ ናቸው። አርባ ምንጭ እና ኢትዮ ኤሌክትሪክ ከከፍተኛ ሊጉ መጥተዋል። መቀሌ 70 እንደርታ፣ ወልዋሎ አዲግራትና ስሁል ሽሬ ደግሞ ዘንድሮ ፕሪሚየር ሊጉን ተቀላቅለዋል። እንግዲህ የነባር ክለቦቹን ቀሪውን 12 ክለቦች የሚፎካከሩ ናቸው ማለት ነው። እስቲ እንደው ሌሎች ርዕሰ ጉዳዮችን እናንሳ። የኢትዮጵያ ፕሪሚየር ሊግ ቆይታችንን ከማብቃታችን በፊት በአንተ በኩል ተጨማሪ መረጃዎች ካሉ ፕሪሚየር ሊጉን።
አሁ እንግዲህ ሌላው በዝውውር መስኮት እንግዲህ ሐምሌ ወር ላይ ከተጀመረ ጊዜ አንስቶ ሁሉም ክለቦች በሚባል ሁኔታ ጠንካራ ተሳትፎ እያደረጉ ይገኛል። በርካታ ክለቦች ብዙ ተጫዋቾችን አስፈርሟል። ደግሞ ከነዛ ውስጥ ደግሞ ድሬዳዋ ከተማ፣ አርባ ምንጭ ከተማ፣ ሐዋሳ ከተማ፣ መቀሌ 70 እንደርታ ከፍ ያለ አዳዲስ ተጫዋቾችን ያዘዋወሩ ናቸው። መቀሌ 70 እንደርታ እንዳልነው ዳግም ወደ ሊጉ ከመመለሱ አንጻር ብዙ ተጫዋቾችን እነዚህ የትግራይ ክለቦች ያስፈርማሉ ተብሎ ነው እንግዲህ ይጠበቅ የነበረው። ያም ነው የተመለከትነው። ኢትዮጵያ ንግድ ባንክና መቻልም የተወሰነ አንተ መቻልን ቅድም አንስታል። ንግድ ባንክ መጠነኛ በሆነ መልኩ የዝውውር መስኮቱ ላይ ተሳትፎ አድርጓል። ከዛ ውጪ ባህር ዳር ከተማ ነው እንግዲህ ባህር ዳር ከተማ የተለያዩ ተጫዋቾችን ማስፈረም ችሏል ማለት ነው። ከዛ ውጪ ብዙ ተጫዋቾች የለቀቁባቸው ክለቦች አሉ። ከነዚህ መካከል ቅዱስ ጊዮርጊስ፣ ፋሲል ከነማ፣ አዳማ ከተማ፣ ወልቂጤ ከተማና ኢትዮጵያ ቡና ናቸው። እንግዲህ እነዚህ ከ50% በላይ በሚባል ሁኔታ ግማሽ ተጫዋች ለቆባቸዋል። ይህ እንግዲህ እንደምታውቀው ብዙ ተጫዋቾችን በአንድ ጊዜ ስትለቅ፣ አዲስ ተጫዋች ስታመጣ ቡድንን ለመስራት ለአሰልጣኙም ከባድ የቤት ስራ ነው የሚሆነው። ቡድኑን ለማላመድ ምናልባት season ኡ አጋማሽ ድረስ ቅርጽም ላይዝለት
በተለይ አሰልጣኙም ራሱ አዲስ ደግሞ ከሆነ ለክለቡ የበለጠ ነገሮችን ያውሰበስበዋል።
አዎ፣ ምናልባት ከዚህ ውስጥ አንዱ ቅዱስ ጊዮርጊስ ነው። ፋሲል ተካልኝ ከክለቡ ረዳት አሰልጣኝነት ጀምሮ በዋና አሰልጣኝነት የሚያገለግለ ነበር። እንግዲህ ዳግም ተመልሷል። ቅዱስ ጊዮርጊስ ዘንድሮ የተሻለ ብቃት ያሳያል ተብሎ ነው የሚጠበቀው። በሁለተኛው ሳምንትም ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታውን ያደርጋል። እንግዲህ እነዚህ በርካታ ተጫዋች የለቀቁባቸው ክለቦች እንግዲህ ምን ያህል ብቃታቸው ጥሩ ይሆናል አይሆን የሚለውን ነገር በቀጣይ ጊዜ የምንመለከተው ይሆናል።
መልካም፣ ወደ ቀጣዩ ነጥብህ ከማለፍ በፊት በእኔ በኩል ደግሞ ሰባት ክለቦች በአዳዲስ አሰልጣኞች ነው እንግዲህ ዘንድሮ ቀርበው ፕሪሚየር ሊጉን የጀመሩት። በፕሪሚየር ሊጉ ላይ ባሳለፍነው ዓመት ከነበሩ አሰልጣኞች መካከል 12ቱ ብቻ ናቸው ከነባር ክለቦቻቸው ጋር የዘለቁት። ቀሪዎቹ ሰባቱ በአዳዲስ አሰልጣኞች እየተመሩ ነው ውድድራቸውን የጀመሩት። ወደ ፕሪሚየር ሊጉ ዳግም የተመለሱት መቀሌ 70 እንደርታ፣ ወልዋሎና ስሁል ሽሬ ጨምሮ ወልቂጤ ከተማ፣ ድሬዳዋ ከተማ፣ ቅዱስ ጊዮርጊስ፣ አዳማ ከተማና አዲስ አዳጊው ኢትዮ ኤሌክትሪክ እንግዲህ በአዲስ አሰልጣኞች ሊጉን የጀመሩ ናቸው። በአሰልጣኝ ይታገሱ እንግዲህ ለ4 ዓመት ፈርሟል እንደምታውቀውና ከዚህ በፊት እንደዚህ አይነት በዝውውር በሊጉ ላይ ታየው ቡና ካሳዬ አራጌን ለ4 ዓመት ሲያስፈርመው ነውና በኢትዮጵያ ፕሪሚየር ሊግ ውስጥ የተጫዋቾችም ሆነ የአሰልጣኞች ፊርማ ከ2ና ከ3 ዓመት አይዘልም ሙሴ እንደምታውቀውና 4 ዓመት ጥሩ የፊርማ ጊዜ ነው ብዬ አስባለሁ። በተለይ አንድ ቡድን በ4 ዓመት ውስጥ ይሰራል ብዬ ነው የማስበውና አሰልጣኙም ከቡድኑ ጋር ሲቆይ በየአመቱ progress የሚያሳይ ቡድንም ለመገንባት ስለሚያግዘው እንደዚህ አይነቶቹ የውል ማሰሪያዎች አሰልጣኝና ክለቦች ቢያደርጉ እንደኔ እንደ መልካም ጎኑ ነው የሚታየኝ ሙሴ።
አሁን እንግዲህ ቅድም እንዳነሳነው በርካታ ክለብ ተጫዋቾች ለቆባቸዋል፣ አሰልጣኞች አምጥቷል። ያንን አጣጥሞ ከመሄድ ጋር እንግዲህ አሰልጣኞች ከባድ የቤት ስራ ይጠብቃቸዋል ማለት ነው።
ሌላው የመጨረሻው ነገር በ2017 በርካታ የውጭ ተጫዋቾች በሊጉ የታዩበት መሆኑ ነው። በቃ አሁን ትልቁ የሚነሳው ነገር የኢትዮጵያ እግር ኳስ ፌዴሬሽን በክረምቱ ካሳለፈው ውሳኔዎች የፕሪሚየር ሊጉ ክለቦች በስብስባቸው መያዝ የሚችሏቸው የውጭ ሀገር ዜግነት ያላቸው ተጫዋቾች ቁጥር እንዲያድግ የፈቀደበት ሁኔታም አንዱ ለእንደዚህ አይነት ዝውውሮች ክለቦች እንዲበረታቱ እንዳደረገ ነው። በአንድ ወቅት በእንግሊዝ ፕሪሚየር ሊግ እንደምታስታውሰው በአንድ ጨዋታ ላይ ከአምስት ተጫዋቾች በላይ ተጫዋቾችን ማሰለፍ አይቻልም የሚል ነገር ለመተግበር ተሞክሮ ነበር። በተለይ ታስታውሳለህ፣ አርሰናል ውስጥ ፈረንሳይን ተጫዋቾች፣ ሊቨርፑል ውስጥ ስፔናውያን ተጫዋቾች እንደዚህ በየክለቡ ከአንድ ሀገር ተጫዋቾች እየበዙ ስለነበረ እንደዚህ አይነት ነገር ለማድረግ ተሞክሮ ነበር። በአንጻሩ ደግሞ አሁን የውጭ ተጫዋቾች እየተበረታቱ ነው። እንደምታውቀው የውጭ አጥቂዎች ናቸው ሊጉን እየመሩ ያሉት፣ የውጭ ግብ ጠባቂዎችም ናቸው በክለቦች ዋና ግብ ጠባቂ የሆኑት እያለን እንደዚህ አይነት ነገሩ ያው ነገ በብሔራዊ ቡድኑ ላይ የራሱ የሆነ የሚፈጥረው ነገር አለ። ነገር ግን ክለብ ውጤት ይዘህ ለማሸነፍ እስከሆነ ድረስ ከሀገር ውስጥም ከውጭም ተጫዋቾች አምጥተህ ክለብን ልታጠናክር ትችላለህ። ግን ይህን ነገር ተመልክተናል። ዘጠኝ ክለቦች በአንጻሩ ግብ ጠባቂዎቻቸው የውጭ ሀገር ዜጎች ናቸው። ይህንንም ስትመለከት መቀሌ፣ አርባ ምንጭ፣ ወልዋሎ፣ ሽሬ፣ ሀዲያ ሆሳዕና፣ ኢትዮጵያ መድን፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል፣ ኢትዮጵያ ንግድ ባንክ እስካሁን ከሶስት በላይ የሚሆኑ የውጭ ተጫዋቾችን አስፈርመዋል እና ዘንድሮ እንግዲህ እነዚህንም እንመለከታለን ማለት ነው በሊጉ።
አሁን እንግዲህ ቀጣይ የሁለተኛ ሳምንት መርሃ ግብሮችን ነው የምንመለከተው። ከመስከረም 15 ጀምሮ ነው የሚካሄድ። አንድ ቀን ረፍት ማክሰኞ ካደረጉ በኋላ እንግዲህ በጣም መርሃ ግብሮቹ በፍጥነት ነው እየመጡ የሚገኘው። ዛሬ ኢትዮጵያ መድን ከአርባ ምንጭ ከተማ ከቀኑ 10 ሰዓት፣ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ ከምሽቱ 1 ሰዓት ላይ ጨዋታቸውን ያደርጋሉ። ነገ ሐሙስ ፋሲል ከነማ ከመቀሌ 70 እንደርታ ከቀኑ 10 ሰዓት፣ ኢትዮ ኤሌክትሪክ ከኢትዮጵያ ቡና ከምሽቱ 1 ሰዓት ጨዋታቸውን ያደርጋሉ። አርብ ሶስት ጨዋታዎች ይካሄዳሉ። ሐዋሳ ከተማ ከስሁል ሽሬ ከጠዋቱ 3 ሰዓት ከ30 ላይ፣ ቅዱስ ጊዮርጊስ ከወልዋሎ ዓዲግራት ዩኒቨርሲቲ ከቀኑ 10 ሰዓት፣ ባህር ዳር ከተማ ከአዳማ ከተማ ከምሽቱ 1 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ቅዳሜ መርሃ ግብር ሲቀጥል መቻል ከሲዳማ ቡና ከቀኑ 10 ሰዓት፣ ድሬዳዋ ከተማ ከወላይታ ዲቻ ጨዋታቸውን የሚያደርግ ይሆናል።
መልካም፣ እንግዲህ የሀገር ውስጥ መወያያ ነጥባችንን እዚህ ላይ እንዘጋና ወደ ውጭ ወጣ ብለን ደግሞ እንግዲህ ዘንድሮ በስፓኒሽ ላሊጋ ጥሩ አቋም አሳይቶ የጀመረውን ባርሴሎናን የምንቃኝ ነው የሚሆነው።
መልካም።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት የ2017 የኢትዮጵያ ፕሪሚየር ሊግ ጅማሮን ተመልክቶ ምን ሊሆን ይችላል፣ ክለቦች ምን አይነት እንቅስቃሴ ሲያደርጉ ቆዩ የሚለው ላይ ሰፋ አድርገን ለመወያየት ሞክረናል። በቀጣይም እንግዲህ በየሳምንቱ ይህንን ነገር የምንቀጥልበት ነው የሚሆነው። አሁን በቀጥታ ወደ ውጭ ሀገር የመወያያ ርዕሳችን እናልፋለን። በዘንድሮ ዓመት በስፔን ላሊጋ ላሊጋውን ባርሴሎና በጥሩ አጀማመር እየመራ ነው የሚገኘውና በሊጉም ምንም አይነት ሽንፈት አላጋጠመውም። የባርሴሎና የዘንድሮ ዓመት አጀማመር እንዴት ለየት ሊል ቻለ የሚለውን ነው እንግዲህ በቀጣይ የምንከታተለው። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ሙሴ፣ እንግዲህ ባርሴሎና ባለፉት ዓመታት በተለይም ደግሞ ከ financial fair play ጋር በተያያዘ ባጋጠመው ምክንያት በፈለገው መንገድ ተጫዋቾችን እያስፈረመ አልነበረም። ነገር ግን አሁንም ዘንድሮ ዓመት ተጫዋቹ ከዳኒ ኦልሞ በስተቀር አዲስ ያስፈረማቸው ተጨማሪ ተጫዋቾች ባይኖሩም ካስፈረሙ የለቀቀው ቁጥር ቢበዛም በአዲሱ አሰልጣኝ እንግዲህ በጀርመናዊው ሃንሲ ፍሊክ አማካኝነት እንግዲህ ጥሩ ጅማሮ እያደረገ ነው ያለውና የዘንድሮ ባርሴሎና ለእንደዚህ አይነት ውጤት የበቃበት ምክንያቱ ምንድን ነው ትላለህ?
አሁን እንግዲህ ባርሴሎና በሊጉ ጠንካራ ግስጋሴ እያደረገ ይገኛል። በሻምፒዮንስ ሊጉ በመጀመሪያው ጨዋታው በሞናኮ ከሜዳ ውጭ 2-1 ከተሸነፈበት ጨዋታ ውጭ ሁሉንም ጨዋታ ማሸነፍ ችሏል። ቫላዶሊድ ላይ ያስቆጠረውን ሰባት ጎል ጨምሮ በርከት በርከት ያሉ ግቦችን ያስቆጠረ ነው ተጋጣሚዎቹን ያሸነፈ የሚገኘው። በመጀመሪያው ጨዋታ እንዲሁም ሽንፈት ገጠመው ሲባል ነው ቫሌንሺያን ከሜዳ ውጭ በሮበርት ሌዋንዶስኪ ሁለት ግቦች ያሸነፈው። አሁን የመጨረሻ ስድስተኛ ሳምንት ላይ ቪያሪያልን ከሞናኮ ሽንፈት በኋላ ከሜዳ ውጭ 5-1 በሆነ ሰፊ የግብ ልዩነት አሸንፏል ማለት ይቻላል። የአሰልጣኙ የአመራር ብቃት ይመስለኛል ባርሴሎናን ለዚህ ውጤታማ ያደረገው ብዬ የማስበው። የአሰልጣኝ በጣም የማሸነፍ የ winning mentality፣ የቡድን መንፈስ ከመፍጠር አኳያ በጣም ጠንካራ የሚባል አሰልጣኝ ነው። ይህንን በባየር ሙኒክም መመልከት ችለናል። በጀርመን ብሔራዊ ቡድንም መመልከት የቻልንበት አጋጣሚ አለና ይሄንን ማድረግ ችሏል። የተጫዋቾቹንም manage እየተጠቀመበት ያለው መንገድም በርካታ ባርሴሎና በርካታ ተጫዋቾች ተጎድተውበትም ነው ይህን ውጤት እያስመዘገበ ያለውና ተጫዋቾችን አቅም የስነ ልቦና ከማደስ አኳያ በክረምቱ እየሰሩ ስራ፣ በቅድመ ውድድርም ጥሩ ዝግጅት በማድረጉ ባርሴሎና እነዚህ ነገሮች ተደማምረው ጥሩ አጀማመር በላሊጋው እንዲያሳይ አድርገውታል። በተለይ ላሚን ያማል በጣም ድንቅ እንቅስቃሴ በዘንድሮ የውድድር ዓመት እያደረገ ይገኛል ማለት ነው። ለሮበርት ሌዋንዶስኪ እንዲሁም የሚቆጠሩትን ግቦች አብዛኛው የሚመግበው እሱ ነው። ግብም ያገባል፣ ለግብ የሚሆኑ ኳሶችንም ያቀብላል እና በአሰልጣኙ ስር ደግሞ በጣም ደምቀው እየታዩ ያሉ እንደ ያማል ውጭ ደግሞ እነ ራፊኒያ ብራዚላዊ የክንፍ መስመር ተጫዋች አለ። እነ ፔድሪም ጥሩ እንቅስቃሴ እያደረጉ ነውና ይሄ እነዚህ ነገሮች ናቸው እንግዲህ ባርሴሎናን ጥሩ አጀማመርን እንዲያሳይ ያደረጉት ብዬ ነው የማስበው።
ባርሴሎና አማካዩ የአጥቂነት ባህሪ ያላቸው ተጫዋቾችን መያዙ በራሱ የአጥቂ ክፍሉ ሰፊ አማራጭ እንዲኖረው አድርጓል። ሌዋንዶቭስኪ ፊት መስመር ላይ ያለው 99 ቁጥሩን አጥቂ ውጭ ያሉትን ብንመለከት ቪቶር ሩኬ፣ ፌራን ቶሬስ፣ ራፊና፣ ላሚን ያማል፣ ኒኮ ዊሊያም እና አንሱ ፋቲ የበለጠ የባርሴሎናን የማጥቃት አማራጭ የፈጠሩ ተጫዋቾች ናቸው ማለት ይቻላል። እንደምታውቀው በላሊጋው ማድሪድ ነው የፊት መስመሩ ያስፈራል የሚባለው። ያው ታውቃለህ፣ ሮድሪጎ፣ ቤሊንጋም፣ ብራሂም፣ አርዳ ጉለር፣ ቪኒሲየስ ጁኒየር፣ ኢምባፔ እና ቤሊንጋምን የያዘው ማድሪድ ነበር ዘንድሮ ዓመት በጣም ይጠበቅ የነበረው። አሁን ባርሴሎና ያስቆጥራቸዋል የሚል በሰፊ ጎል እያስቆጠረ ነው ክለቦቹን እያሸነፈ ያለው። እንደዚህ አይነት ነገር ከማድሪድ ነበር የምጠብቀው፣ ግን የባርሴሎና አማካዮች እንደዚህ አይነት ነገር ለአሰልጣኙ ፈጥሮለታል እና በራሱ የያዛቸው ተጫዋቾች ወጣት ናቸው፣ የመጫወት ፍላጎት ያላቸው ናቸው። በትክክልም ደግሞ ከአሰልጣኙ ያጨዋወት ዘይቤ ጋር ተዋህዷል ብዬ ነው የማስበው። እንደምታውቀው ሃንሲ ፍሊክ 4-2-3-1ን ነው የሚጠቀመው። በተከላካይ አራት ተከላካይ ያደርግና አማካይ ላይ ፔድሪና ማርክ ካሳዶን አድርጎ ፊት ራፊና፣ ፌራን ቶሬስ እና ላሚን ያማል ሆነው ሌዋንዶቭስኪን ያግዛሉ ማለት ነው። እና እንደዚህ አይነት አጨዋወት ነው በብዛት ሲተገብር የነበረው። በሞናኮ ጨዋታም ያው ቢሸነፍም ይህንኑ አስተላለፍ ነበር ይዞ ገብቶ ሲጫወት የነበረውና ራሱ በተለይ ላሚን ያማል ደግሞ ጎል ያስቆጥራል፣ assist ያደርጋል። በአራት ጨዋታዎች አራት assist ና አንድ ጎል ማድረጉን ታስታውሳለህ ሲጀምር ላሊጋውና እንደዚህ creative የሆኑ ተጫዋቾች፣ በእድሜ ደግሞ ወጣት የሆኑ ተጫዋቾችን መያዙ ትልቅ ነገር ነው። የ59 ዓመቱ ሃንሲ ፍሊክ እንግዲህ የረዳቶቻቸውም በጀርመናውያን ረዳቶች ነው እያገዟቸው ያሉት። ይሄም መሆኑ more ቡድኑ ላይ ጥሩ impact አምጥቷል ብዬ አስባለሁ። ቶኒ ፓሎስኪ፣ ሂኪ ዌስተርማን እነዚህ ረዳት አሰልጣኞች ናቸው፣ ጀርመናውያን ናቸው። የአካል ብቃቶቹ አሰልጣኞች ደግሞ አራቱም ስፔናውያን ናቸው እና በተለይ እነዚህ ስፔናውያን አሰልጣኞች ጥሩ ስራ ሰርተዋል ብዬ አስባለሁ። ተጫዋቾቹ እንግዲህ ጉዳት ካላጋጠማቸው አሁን ያሉት ማለት ነው። በእርግጥ ባርሴሎና አምስትና ከዛ በላይ የሆኑ ተጫዋቾች ተጎድተውበታል። ግን ጥሩ ይህንኑ fitness ይዘው እንዲሄዱ ማድረግ ከቻሉ፣ በተለይ ደግሞ እነዚህ ስፔናውያን የአካል ብቃት የ fitness አሰልጣኞች የበለጠ ለሃንሲ ፍሊክ ቀጣይ መልካም እንቅስቃሴ የሚረዱ ነው የሚሆነው። እንደው በ staff ውስጥ ሁለት ስፔናውያን ብቻ ነው ያሉት። ቲያጎ አልካንትራ ታውቋለህ፣ በፊት በባርሴሎናም ተጫውቷል። ባየር ሙኒክም በነበረ ሰዓት ሃንሲ ፍሊክ ያውቁታል እና እንደዚሁም አራኑ ብላንኮ የተባለ ሁለቱ ናቸው ስፔናውያን እንጂ ሌሎቹ ጀርመናውያን ናቸው። እና የእነዚህ ሚና ያለበት ይመስለኛል እኔ።
ኮስተርማን በሻልክ 04 እና በተለያዩ የጀርመን ክለቦች ሲጫወትም አስታውሳለሁ እና ጥሩ የሚባል staff ም ያመጡት ሃንሲ ፍሊክ ቀድሞ ተጫዋች የነበሩ፣ እሳቸውም በተጫዋችነት በአማካይ ተጫዋችነት ነው እንግዲህ ሃንሲ ፍሊክ ያሳለፉት። ከሞናኮ ጨዋታ በኋላ የነበረ አንድ ለየት ያለ መረጃ ነበረ። ማርካና ኤልሙንዶ ዲፖርቲቮ ያወጡት። ከጨዋታው ሽንፈት በኋላ የባርሴሎና ፕሬዚዳንት ሁዋን ላፖርታና የ technical ዳይሬክተሩ ዴኮ ሶዛ፣ የቀድሞ ፖርቹጋላዊ ተጫዋች፣ አናግሯቸው ነበረ። በጣም ጥሩ ውድድር ዓመት ነው የጀመርነው። በዚህ በሞናኮ ውጤት ምክንያት እስካሁን ያለው ነገር ሊጣፋ አይችልም። ጥሩ አጀማመር ነው ያለ፣ ምንም ቡድኑ እንዳይረበሽ ሲሉ ነው ያናገሩት። ምን ያህል ለአሰልጣኙ ያላቸውንም ድጋፍ እያሳዩበት ነው ማለት ይችላል። ከሰባት ጨዋታ ስድስት አሸንፈ አንድ መሸነፍ መጥፎ የሚባል አይደለም። ከሊግ አጀማመር አኳያ በተለይ ባርሴሎና ባለፈው ውድድር ዓመት በዣቪ ሄርናንዴዝ የነበረው ነገር ታስታውሳለህ። አመቱ መጨረሻ ይቆያል አይቆይም፣ ኮንትራት ያራዝማል አያራዝምም ተብሎ ሲጠበቅ ያራዝማል ተባለ፣ ይቆያል ተባለ። መጨረሻ ላይ ሶስተኛ ውሳኔ ተቀልብሶ ነው ከቡድኑ ያለቀቀው። ዣቪ ከነበረበት አንስቶ እስካሁን ካለው 10 የሊግ የተከታታይ ሊግ ጨዋታዎችን አሸንፏል። ዘንድሮ ስድስት፣ ከመጨረሻው ከባለፈው 35ኛ ሳምንት ጀምሮ እስካሁን 10 ተከታታይ ላሊጋ ጨዋታዎችን ባርሴሎና ማሸነፍ ችሏል ማለት ነው። እንግዲህ ቦርዱም አመራሩም ለባርሴሎና ያሳዩት ድጋፍም ቀላል የሚባል አይደለም። እሱም ለአሰልጣኙ ይበልጥ መረጋጋት ይፈጥራል። ፔድሪ የሰጠው አስተያየት ነበረ ስለ አሰልጣኙ። Sergeant ናቸው፣ መሪ ናቸው። ልክ እንደ አንድ ፖሊስ ከፍተኛ አመራር በጣም ከፍተኛ የመሪነት ብቃት ያላቸው ናቸው።
በመልበሻ ክፍል ውስጥ በጣም እሳቸው የሚሉት ነገር ይደመጣል። ያ የመሪነት ብቃታቸውም እና ደግሞ በትንሽ ነገር አለመርካታቸውም፣ ከተጫዋቾች ብዙ ነገር መፈለጋቸውም ውጤታማ እንዲሆኑ እና ደግሞ የተጫዋቾችን ድጋፍ እንዲያገኙ እንዳስቻላቸውና አንዱም ለጥሩ አጀማመሩም ጥሩ አስተዋጽኦ ያደረገ እንደሆነ ፔድሪ ገልጿል።
ቻቪ ሄርናንዴዝ እንደምታውቀው በተጫዋችነት ዘመኑ ጥሩ ከሚባሉ የዓለማችን አማካዮች አንዱ ነበረ። ባርሴሎናም ደግሞ ቤቱ ስለነበረ የተሻለ ነገር ያሳያል ተብሎ ነበር የተጠበቀው። ቻቪ ሄርናንዴዝ ላይ የሚታየው ያለመረጋጋት በሃንሲ ፍሊክ ላይ አይታይም። እንደምታውቀው ከሚዲያዎች ጋር በኃይለ ቃል የሚናገርበት ነገር ነበረ። ከአንዳንድ ተጫዋቾች ጋር ከሮበርት ሌቫንዶቭስኪ ጋር ጨምሮ ያለመግባባትም ነበረበትና ከተጫዋቾች ከአጠቃላይ ከሚዲያዎች ጋር የነበረው ነገር በራሱ እሱ ራሱን ተረጋግቶ ስራውን እንዳይሰራ አድርጎት ነበር ቻቪ ሄርናንዴስን። ሃንሲ ፍሊክ ጋር ግን ስትመጣ እንደዚህ አይነት ነገሮች የሉም እና ትክክለኛ የባርሴሎናን በተረጋጋ ሁኔታ የሚመራ አሰልጣኝ ያገኘ ይመስለኛል።
ከስራቸው ውጭም በግል ሕይወታቸውም ከ30 ዓመት በላይ የቆየ ትዳር ጊዜን ያላቸው፣ የተረጋጋ ትዳር ያሳለፉ ነው። ሁለት ሶስት ልጆችንም ወልዷላ። በግል ሕይወት ያለህን መረጋጋት ደግሞ እግር ኳሱ ላይ ሙሉ ትኩረትን አድርገህ እንትን ትላለህ። ብዙ ጊዜ ተጫዋቾችና አሰልጣኞች ላይ ሜዳ ላይ ጥሩ ሆነው የግል ሕይወታቸው ላይ ጥሩ የማይሆኑ ገጠመኞች አሉ፣ በስፖርተኞችም በአሰልጣኞችም ላይ። የእሳቸውም እነዚህ የተረጋጋ የግል ሕይወት ማህበራዊ ኑሮ መኖሩ ሙሉ ትኩረታቸውን እግር ኳስ የሆኑ ጉዳዮች ላይ ብቻ እንዲያደርጉ አድርጓቸዋል። ያም ደግሞ ውጤታማ ጊዜ እንዳሳልፉ ያደርጋቸዋል። ይህም ለቀጣይ ለሚኖረው እንግዲህ አስተዋጽኦ አድርጓል ተብሎ ነው የሚጠበቀው። እንግዲህ ገና ውድድር ዓመቱ 32 ጨዋታዎች ይቀራሉ። ሻምፒዮንስ ሊጉም ገና የመጀመሪያ ጨዋታ አድርጓል። እናልፋለን ሲሉ ነው አስተያየታቸውን የሰጡት። ከቀጣይ ጨዋታ እንግዲህ ከያንግ ቦይስ ጋር ነው፣ ከስዊዘርላንዱ ያንግ ቦይስ ጋር ነው ባየር ሙኒክ ባርሴሎና ጨዋታውን የሚያደርጉ። ከነ ፒኤስጂ ጋር ጨዋታውን ያደርጋል። ከሌሎች ቡድኖች ጋር ጨዋታውን ያደርጋል። ጠንከር ያለ
በአዲሱ format ትልቅም ትንሽም ቡድን ነው የምትገጥመውና ዛሬ ገጠምከው ቀላል ቡድን ነገ ደግሞ ጠንካራ ቡድን ያጋጥመሃል። እኔ ያው እንግዲህ domestic league ገና ከሪያል ማድሪድ ጋርም ከሌሎቹ ጋር ከፍተኛ ፉክክር ይጠብቀዋል ባርሴሎና። ውድድሩ መጀመሩ ነው። ቀጣይ ምን ነገር እንደሚፈጠሩ በተለይ ባርሴሎና በጣም ጉዳት በጣም እያሳሰበው ነው ያለው። ጋቪ ጉዳት ነው። ቴርስቴገን እንደምታውቀው 8 የጉልበት ጉዳት አጋጥሞት almost ከሚያዝያ፣ በፈረንጆቹ ከሚያዝያ ወር በፊት አይመለስም ነው የተባለው። Almost ከዚህ ውድድር ዓመት ውጭም የሆነ ነው የሚመስለኝ እኔ። የእሱ ጉዳት ራሱ ባርሴሎና የመጀመሪያ ቅድመ ተሰላፊ የሚሰጠው ግብ ጠባቂ መጎዳቱ በጣም ከባድ ነው። በተለይ በሻምፒዮንስ ሊግ በሊጉም ለሚያደርገው እንቅስቃሴ ራሱ ተጽዕኖ ነው የሚፈጥረው። ፍራንኪ ዲዮንግንም ለረጅም ጊዜ ይህንን ኔዘርላንዳዊ የመሀል ሜዳ ተጫዋች አጥቶታል እና እነዚህ ተጫዋቾች ፔድሪም ከጉዳት ነው የተመለሰው በነገራችን ላይ። እና እነዚህ ደግሞ አንድሪያስ ክሪስቲያንሰን ራሱ እንደዚሁ አማካዩ ባርሴሎና ጉዳት ያለበት ተጫዋች ነው እና እነዚህን ስትመለከት እነዚህ ተጫዋቾቹ ደግሞ ቢኖሩለት ባርሴሎና የበለጠ ጠንካራ ይሆን ነበር። ሌላው ተጫዋቾችን ለቋል። እኔ ዘንድሮ ባርሴሎና ለምን በአንጻሩ ወጣት ተጫዋቾችን ለቋል። አንዳንዶቹን እንደውም በውሰትም አይደለም የሰጣቸው፣ በቀጥታ ዝውውር ነው የሄዱት። እንደው ከ senior ተጫዋቾች ዣኦ ካንሴሎ ያው ታውቃለህ፣ በሲቲ ሲጫወት የምናውቀው ፖርቹጋላዊ ተጫዋች እንደዚሁ ከክለቡ የለቀቀ ነው። ጆ ፊሊክስ ቼልሲ መጥቷል ታውቃለህ። ግን አሁን ጆ ፊሊክስ ቢሄድም እንደምታውቀው የነ ራፊና የነ ያማል ፊት መስመር ላይ ጥሩ እንቅስቃሴ ማድረግ የነ ፔድሪ ባርሴሎና ከፊት መስመር አጥቂዎች የሚያገኘውን የጎል ጥቅም አላጣም። በእነዚህ ተጫዋቾች እየሞላ ነው ያለው። ሁሊያን አራውሆ፣ ሚካኤል ፋይ ይሄ የ20 ዓመት ለባርሴሎና ይጫወት የነበረ ወደ ፈረንሳይ ኒስ ሄደ ተጫዋች ነው። ኢልካይ ጉንዶጋን ነው ማንቸስተር ሲቲ መመለሱን ታውቃለህ። እና እነዚህን ስታይ ወጣት ተጫዋቾችንም እንግዲህ ለቋል። በተለይ ሁሊያን አራውሆ 23 ዓመቱ ነው። በውሰት ነው ለቦርንማውዝ የሰጠው። በእርግጥ ተጫዋች ይመለሳል። እንግዲህ ምናልባት ቅድም የጠቀስናቸው አሁን ለባርሴሎና ውጤት እያመጡ ያሉ ተጫዋቾች ስላሉ አማካይ ክፍል ላይ እንደዚህ የታጨቀም ነገር ስላለ ሊሆን ይችላል ባርሴሎና እነዚህን ተጫዋቾች ለመልቀቅ የተገደደው። ግን ቢሆንም ቀላል ፈተና ይገጥመዋል ብዬ አላስብም አሁን ከሪያል ማድሪድ።
Financial fair play ውም ነው እነዚህን አንዳንዶቹንም ተጫዋቾች ያው አውሮፓ እግር ኳስ ማህበር ለተጫዋቾች ዝውውር መስኮት የምታወጣው ወጪና ገቢ እነዚህን አይቶ እንግዲህ ምን ያህል አወጣ ምን ያህል አተረፍክ የሚለውን አይቶ ነው እንግዲህ ደንብ ከተጣሰ ወደ ቅጣትም ሊገባ የሚችለው ያው የሲቲን 115 ክሶች መደመጥ መጀመራቸው የሚታወሰው እንደዚህ አይነት ፈተናም ስላለበት ባርሴሎና እነዚህን ፈተናዎች ከተወጣና ጉዳት የገጠማቸው ተጫዋቾች በጊዜ ከተመለሱ ዘንድሮ ከባለፈው ውድድር ዓመት በተሻለ መልኩ ውጤታማ መሆኑ ዋንጫዎችን ሊያነሳበት የሚችልበት እድል ይኖራል ብዬ ነው የማስበው።
ልክ ነህ ሙሴ። በ pre-season ጨዋታዎች እነ ሲቲን፣ ማድሪድን፣ ሚላንን፣ ባልቲሞርንም ሲገጥም ጥሩ እንቅስቃሴ ነበር አሜሪካን ሀገር በነበራቸው ዝግጅት ያደረገው። ግን በዘንድሮ ዓመት በዚህ መልክ ባርሴሎና ይጀምራል ተብሎ አልታሰበም እና ይሄ ደግሞ በላሊጋውም ላይ ለሚኖረው ፉክክር ጥሩ ነው የሚሆነው። በሪያል ማድሪድ የበላይነት ብቻ ላሊጋው አይቀጥልም። እንደምታውቀው አትሌቲኮ ማድሪድ ከወረደ በኋላ ሪያል ማድሪድን ባርሴሎናም እንደዚህ በውጤት መዋዠቅ ውስጥ በነበረበት ሰዓት ማድሪድ ብቻውን ነው አምናም የላሊጋው ሻምፒዮን መሆኑን ታስታውሳለህ። እና እንደዚህ ሰብሮ መጥቶ ማድሪድንም የሚፎካከር ክለብ ስላልነበረ የባርሴሎና እንደዚህ ጥሩ አቋም ማሳየት ጥሩ ላሊጋ ምንድን ነው ያደርገናል ብዬ ነው የማስበው። እንግዲህ ይህን ሀሳብ ከመጠቅለሌ በፊት ቀረ የምትለው ሀሳብ ካለ?
በእኔ በኩል ጨርሻለሁ።
መልካም ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሀገር ውስጥና ከውጭ ሀገር የዕለቱን የመወያያ ርዕሶቻችንን ነበር። የኢዜአ ስፖርት ፕሮግራም እንግዲህ በየሳምንቱ የተለያዩ ርዕሰ ጉዳዮችን ይዞ ለእናንተ ለተመልካቹ ይቀርባል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ ከካሜራ ባለሙያዎቹ ጽዮን ሻረጋና ሰለሞን ተስፋዬ እንደዚሁም ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር አብረናችሁ የቆየ ነው። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።